ሲጀመር እኔ ማለት ነው በመሰረቱ ሰው አይወጣልኝም። ማለት እኔ በጣም ብዙ ጓደኞች አሉኝ ነበሩኝ።
ሮዚ ጓደኛ አይወጣልኝም ብላለች። እውነት ለመናገር እኔ ራሴ አይወጣልኝም ጓደኛ አይወጣልኝም። ያሬት እንደው አይ የጓደኛ ነገርማ ካነሳሽ
በጭራሽ በጭራሽ የማላስበው ነገር ቢኖር እኔ እሱ እንደዚህ አይነት ነገር ያደርገኛል ብዬ።
እኛ ደግሞ በጭራሽ በጭራሽ አንቺ ብር ትበያለሽ ብለን አስበንም አናውቅም። እውነት ለመናገር አንቺ ቆይ እንዴት ነው የምታስቢው? ህዝቤ እኮ ጨልሏል። ህዝቤ ጨልሏል አይደል? ጓደኛ የገዛ ወንድም የገዛ ቤተሰብ እንኳን የማይታመንበት ሰዓት ነው። ገባል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የምወዳችሁና የማከብራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን እኔ ደህና ነኝ ማለት ነው። ዛሬ በስንት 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 ጥረት ማለት ነው በስንት ጥረት ብቅ ብያለሁ። ከየቱ መንደር አባራችሁኝ ነበረ በማይታወቅ ክስ ማለት ነው። ምን እንዳጠፋው አላውቅም፣ ግን አባረራችሁ። መምጣቴ ግን አልቀርም መጣው ማለት ነው። እና እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ሁላችሁም ጠፋሽ ጠፋሽ ብላችሁ የጠየቃችሁኝ ማለት ነው እውነት ከልብ አመሰግናለሁ። የጠፋሁበትን ምክንያት እነግራችኋለሁ። እና ዛሬ ደግሞ ትልቅ አጀንዳ ነው ይዤላችሁ የመጣሁት። እንግዲህ ልንመለስበት ነው ወደ ስራችን ትላላችሁ። ምን መሰላችሁ? እሱም ስለ ሮዚ ትንሽ እላችኋለሁ። በመቀጠል ደግሞ ስለ እኔ ስለጠፋሁበት ነገር እነግራችኋለሁ። እንዴት ናችሁ ግን? በአላህ ሰላም ናችሁ? አልሐምዱሊላህ። እኔ የጠፋሁበት ምክንያት ረመዳን ላይ ነበረ። ከረመዳን በፊት ነው ቪዲዮ normally መስራት ያቆምኩት ማለት ነው። ረመዳን አካባቢ ቢያንስ ረመዳን እስኪወጣ አላ ቡጨቃ ውስጥ ልውጣ ብዬ ነበር እና ማለት ነው ያው ረመዳን ላይ ነበር። ከረመዳን በፊት ነው ያቆምኩት። ከዛ ረመዳን ወጣ ምናምን ነገር ደበረኝ። ምን እንደሆነ አላውቅም። ጨዋ ጨዋ ጨዋታዬን ታውቃላችሁ ማለት ዩቱብ መንደር ላይ ጨዋ አለ ብዬ ስለማላስብ ነው እንደኔ ማለት ነው። ጨዋ ስላችሁ በሌላ ነገር ደግሞ እንዳትቀይሩብኝ። ያው አለ አይደል ስለ ሰው ነው የምናወራው ምናምን ነገር ወይ ያልሆነ ነገር ነው የምናወራው። ከስንት አንዱ ቢያንስ በመቶ 10ሩ ሊሆን ይችላል በሚለው ነው እኔ የማስበው ማለት ነው። እና ለዛ ነው የጠፋሁት እላችኋለሁ። ትንሽ ስለደበረኝ ነው ማለት ነው። ወደ ሮዚ እንመለስ። ሮዚ በጓደኞቿ ብር ተበልታለች ማለት ነው። ማለት ዩቱብ መንደር ላይ ሁላችንም የምናውቀው ነገር ነው። በእንደዚህ አይነት መልኩ ማንም በጓደኝነት የሚጸና አለ ብዬ አላስብም። አብዛኛው በተለይ ዩቱብ መንደር ላይ ትንሽ ታዋቂ ሲኮን or የሆነ ነገር ላይ እንትን ስትል ትተዋወቃለህ። በዛ አጋጣሚ ደግሞ የሚያጣላህን ነገር ሰፊ ነው። በተለይ ደግሞ ብር ላይ፣ በተለይ ብር ላይ በጣም መጥፎ ነገር ነው። በጣም መጥፎ ነገር ማለት ነው። ስለዚህ ምንም ማድረግ አንችልም ማለት አሁን አንቺ መጀመሪያ ላይ አምነሽ ሰጥተሽዋል፣ አምና ሰጥተዋለች። አምና ከሰጠችው በኋላ ደግሞ ምንም ማድረግ አይቻልም። መመለስ ፈጣሪውን ፈርቶ የሚመልስላት ከሆነ እንዲመልስላት ዱዓ እናድርግ። በነገራችን ላይ እኔ አላመንኩም ነበረ፣ prank ነው የመሰለኝ። አሁንም ራሱ ሙሉ በሙሉ አላምንም። ምክንያቱም የዩቱብ ነገር ሁላችንም እናውቀዋለን። Normally የሚወራ ነገር የለም እና prank ነው የመሰለኝ። ወላሂ ብላለች፣ በእናቷ ምላለች፣ በቃ ብዙ ነገር ተናግራለች። ስትታይ ራሱ ትንሽ የሆነ የሚያስመስል ነገር አላት። እንግዲህ character ኡ ምንኪን እንትን ብላው ይሆናል፣ ተለማምዳውም ሊሆን ይችላል። ስለዚህ ግን እውነት ለመናገር እኔ እንደዛ ያደርጋል ብዬ ሳስበው ዝም ብዬ ሳየው እንደዛ የሚያደርግ ልጅ ግን አይመስለኝም። ማለት እንትን ናቸው፣ ልጃ ልጅ ነገር ናቸው። ግን ቢሆንም ይሄን ያህል ደረጃ እኔ እንጃ። እሷ ራሱ እንዴት አንስታ እንደሰጠችው አላውቅም። እውነት ተነጋግረውም ሊሆን ይችላል፣ እውነት ለመናገር ማለት ነው። ብር ለማግኘት የማይገባበት ቦታ የለም። ግን ወላሂ ብላ ምላ የእናቷን ስምም ሳይቀር ወላሂ በጣም ከባድ ነው። በጣም ከባድ ከምላችሁ በላይ ማለት ነው። እና ሀቅሽ ከተበላ ሀቅሽ አላህ ይመልስልሽ። ውሸትሽም ከሆነ ደግሞ እንግዲህ ብድሩ ይክፈልሽ። ምንም ማድረግ አይቻልም።
ያው ቲክቶክ ላይ ተናግራ ነበረ። በዛ ደግሞ ሰው prank ነው prank ነው ብለዋት ዩቱብ እስቲ ምን አለች፣ እስቲ ምን እንዳለች፣ እስቲ ለምን እኛ ራሱ ትንሽ ለምን አናዳምጣት?
ሲጀመር እኔ ማለት ነው በመሰረቱ ሰው አይወጣልኝም። ማለት እኔ በጣም ብዙ ጓደኞች አሉ ነበሩኝ፣ የሆነ ጊዜ ላይ ብዙ ጓደኞች አሉ። ግን በቃ የሆነ ወይ የሆነ ነገር ፈልገው ነው ከኔ፣ ወይ የሆነ የሚፈልጉት ነገር አለ። እኔ አላውቅም ለምን እንደሆነ ባላውቅም እኔ
ሮዚ ጓደኛ አይወጣልኝም ብላለች። እውነት ለመናገር እኔ ራሴ አይወጣልኝም ጓደኛ አይወጣልኝም። ያሬት እንደው አይ የጓደኛ ነገርማ ካነሳሽ እንደው አንጃ አንጀቴን አንጃ አንጀቴን ውስጥ ውስጤን ይበሉና ማለት ነው። ደህና ሰንብቺ ደህና ሰንብቺ እኮ እንደው የእንትን ነው ወጥተው ላሽ ይላሉ። እና ምን ለማለት ፈልጌ ነው፣ ሮዚን እንግዲህ ፈጣሪ ብሯን ይመልስላት በሚለው ማለት ነው። ምንም ማድረግ አንችልም፣ ግን ከባድ ነው። በተለይ ደግሞ በሚታመን ሰው ላይ እንደዚህ አይነት ነገር ስናይ ሲያጋጥመን በጣም ከባድ ነው። በጣም እንግዲህ በተቻላችሁ አቅም ህዝቤ ለቅሶ እየደረሳችሁ እሱንም መውቀስ ያለባቸው አካላቶች ይውቀሱት፣ እሷንም ማጽናናት ያለባቸው አካላቶች ያጽናኗት በሚል ማለት ነው። ግን ምን ተሰማት ሮዚ ማለት እውነት ምን አይነት ስሜት ላይ ለሰው ያላት አመለካከት ምን እንደተናገረች እስቲ እሱን የምንስማና ድጋሚ እንገናኛለን።
በጭራሽ በጭራሽ የማላስበው ነገር ቢኖር እኔ እሱ እንደዚህ አይነት ነገር ያደርገኛል ብዬ፣ ረሜ ራሱ እንደዚህ፣ እኔ አሁን ረሜ ስልክ አያነሳም። እኔ በረሜ 100% sure ነበር። ሲጀመር እሱ ቢያደርግ እንኳን እንዴት ረሜ እንደዚህ ያደርጋል የሚል ስሜት ውስጥ ነው ያለሁት። እኔ በበኩሌ ማን የሚሰማኝ ስሜት እንደዛ ነው ማለት እኔ እንጃ፣ እኔ ከውስጤ ነው የከፋኝ፣ ከውስጤ ነው ያዘንኩት። ቢያንስ እንኳን
እኛ ደግሞ በጭራሽ በጭራሽ አንቺ ብር ትበያለሽ ብለን አስበንም አናውቅም። እውነት ለመናገር አንቺ ቆይ እንዴት ነው የምታስቢው? ህዝቤ እኮ ጨልሏል፣ ህዝቤ ጨልሏል አይደል? ጓደኛ የገዛ ወንድም የገዛ ቤተሰብ እንኳን የማይታመንበት ሰዓት ነው። ገባሽ? ያኔ በአሁን ላይ ሁሉም የምንሰማው ነገር ነው። በብር ብር እንዲህ ምስኪን እሱም እኮ አይፈረድበትም እኮ ኢትዮጵያ ኑሮ ተወዶ ያንን ብር አግኝቶ አስባችሁታል። እሱም አይፈረድበትም ማለት ነው። እና በጭራሽ አስቤው አላውቅም። እንዴት አታስቢው ማለት እንዴት አይታሰብም ማለት የሆነ ከባድ ነው። በአጭር ጊዜ ተዋውቀሽ የድሮ ያኔ ጥንት ጀምሮ የምትታወቂ ሰው ቢኖር ቢሆን ጥሩ ነው። ግን ሚዲያ ላይ በተለይ ሚዲያ ላይ በእንደዚህ አይነት መልኩ የተገናኘ ሰው እኔ ከባድ ነው ማለት የሆነ ቦታው እኔ እንጃ እኔ እንዴት ብቻ እንደምናገር አላውቅም። በአሁኑ ሰዓት የገዛ ወንድም አይታመንም እንዴ! ሴቶች ያው ብራችን ተበላን እያሉ እያለቃቀሱ እንዴ ሆ እሱ ራሱ እኮ አይፈረድበትም። ስለዚህ ብር የመሰለ ነገር አንስታ ሰጠችው። ከዚህ በላይ እሱ ምንም ማድረግ አይቻልም ማለት በቃ መስጠት አልፈለገም። ስለዚህ እንግዲህ ፈጣሪ ብሯን ያው ሐቋን ያውጣላት ነው የሚባለው። ሌላ ምንም ሊባል አይችልም። እና ሰዎች ባካችሁ በጓደኝነት ደረጃ በተለይ ደግሞ ከባድ ነው፣ ወላሂ ከባድ ነው፣ በጣም ከባድ ነው ማለት ነው። የሮዚ ብር ሐቋን ይመልስላት ብላችሁ ዱአ አድርጉላት። እሷ famous ነች። እንግዲህ ህዝቤ ለራሳችሁ አስቡ እና ወዶች ማለት ነው። ከአሁን በኋላ አልጠፋም፣ እመጣለሁ። አሁን ዝም ብዬ ነው የመጣሁት። አለው እንደው ረሳችሁኝ ወይ ለማለት ነው የመጣሁት። ኢንሻአላህ በሌላ ቪዲዮ እንገናኛለን ብዬ ተስፋ አደርጋለሁ። በቀጣይ እስከምንገናኝ በድጋሚ እንዳልጠፋ ማለት ነው፣ እንዳልጠፋ በቀጣይ እስከምንገናኝ ቸር ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።